ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት ስርጭት ድርጅት የሚቀርብላችሁ የስርዓተ ቤተክርስቲያን መርሃ ግብራችን ነው። ተከታተሉ። ተመልካቾቻችን፣ በዛሬው ዕለት ከመጋቤ ሐዲስ አማኑኤል መንግስተአብ የኮልፌ ቀራንዮ ክፍለ ከተማ ቤተ ክህነት የትምህርትና ማሰልጠኛ ክፍል ኃላፊ ከሆኑት ጋራ እንቆያለን። ከኛ ጋር ሁኑ። መጋቤ ሐዲስ፣ እንግዲህ ባለፈው ሳምንት ስርዓተ ጸሎት ከስርዓተ አምልኮ አንዱ ስርዓተ ጸሎት እንደሆነ ተመልክተናል ከሌላ መምህር ጋራ። በዛሬውም ዕለት ደግሞ ከእርሶ ጋር የምንመለከተው አለ። ባለፈው ጊዜ ጸሎት ምን ማለት ነው፣ የጸሎት ጥቅሙ ምንድን ነው፣ እንዴት እንጸልይ፣ ምን ብለን እንጸልይ የሚሉትን ተመልክተን ነበረ። እንዲያው ለተመልካቾቻችን ስርዓተ ጸሎት እንግዲህ ሰፊ ስለሆነ በመጀመሪያ ለሌሎች ሰፊ ማብራሪያ ከመስጠቶት በፊት የጸሎትን ትርጉምና አይነቶች ለተመልካቾቻችን ቢያብራሩልን።
ጸሎት ማለት ልመና እንዲሁም ማመስገን፣ ብፅዓት ማለት ነው። ከዚህ ከጸሎት ደግሞ መጸለያ ቦታ ደግሞ ምጽላይ ብሎ ያመጣዋል። እንደዚህ ነው። እዛ ሊቃውንት ምን ብሎታል? ምጽላየ ምእመናን መሃይምናን ይላል። የመሃይምናን የምእመናን መጸለያ ቦታ። ስለዚህ ጸሎት አለ፣ የመጸለያ ቦታ አለ። ስለዚህ ጸሎት ማለት ምን ማለት ነው ብሎ 318 ርቱዓነ ሃይማኖት በፍትሐ ነገሥት አንቀጸ ጸሎት ላይ ሲተነትኑት ምንድን ያሉ? ጸሎትስ ሰዎች ከእግዚአብሔር ጋር የሚነጋገሩበት መነጋገሪያ መሳሪያ ነው ብለዋል። ስለዚህ ጸሎት ማለት በቀጥታ ትርጉሙ እንዳየነው ልመና፣ ምስጋና ማለት ነው። ግን በሊቃውንት አንደበት ጸሎት ማለት ሰዎች ከእግዚአብሔር ጋር መነጋገር ማለት ነው። ሰዎች በሌላ መልክ በተለያየ ነገር ከሰዎች ጋር በስልክ ይሁን በቴሌግራም ይሁን በተለያየ ነገር እንደሚነጋገሩት ሰዎች ቀጥታ ከእግዚአብሔር ጋር የሚነጋገሩባት መሳሪያ ግን ጸሎት ናት። ለዚህ ነው ደጋግመው አንቀጽ 14 ላይ
በፍትሐ ነገሥቱ ነው።
በፍትሐ ነገሥት እንደዚህ ብሎ አስቀምጦልናል። ስለዚህ ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንትሙሰ ሶበ ትጸልዩ ከመዝ በሉ፣ ስትለምኑ ወደ ፈጣሪያችሁ ስትቀርቡ እንዲህ በሉ ብሎ በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ አስቀምጦልናል። ስለዚህ ጸሎት ማለት ትእዛዝ ነው። ምስጋናም ብቻም አይደለም፣ ትእዛዝ ነው። ማቴዎስ ወንጌል ምዕራፍ 26 41 ላይ ስንመለከተው ምንድን ነው የሚለን? ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡስ ተግታችሁ ጸልዩ። ይህ ትእዛዝ ነው። ስለዚህ ከአምልኮተ እግዚአብሔር ጋር የተያያዘ ነው። ሰዎች ከእግዚአብሔር ጋር የማይነጋገሩ ከሆኑ ከእግዚአብሔር ኅብረት የተለዩ ማለት ነው። ስለዚህ ጸሎት ማለት ከእግዚአብሔር ጋር መነጋገር ብሎ በአጭር ሚስጥር ገልጾታል ሊቃውንት ቤተክርስቲያን። ትርጉሙ ይህንን ይመስላል።
እሺ፣ እንግዲህ መልካም መምህር፣ በእውነት የጸሎትን ትርጉም ምን ማለት እንደሆነ ገልጸውልናል፣ አብራርተውልናል። አባቶቻችን ሊቃውንት ያስቀመጡትንም እንዲሁም ደግሞ መጽሐፍ ቅዱሳዊ የሆነ የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ እሱም ደግሞ የሰጠውን ትእዛዝ ጭምር ገልጸውልናል። አይነቶቹን እስኪ የጸሎት አይነቶች ምን እንደሆኑ እስኪ ቢያብራሩልን።
አዎ፣ በቤተክርስቲያናችን ቤተክርስቲያን በእውነት ያለ ሐሰት የሚስጥር፣ የስርዓት፣ የሕግ፣ የአምልኮት ባለቤት ናት። ከሁሉ በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ስርዓት አምልኮ፣ ስርዓተ ጸሎት በስፋት በጥልቀት ነው የሚነገረው። ቤተክርስቲያናችን ደግሞ ይህንን ጸሎት ከእግዚአብሔር ጋር መነጋገር እንደሆነ አውቃ ሰባት ስርዓት አስቀምጣለች። መጀመሪያ ጸሎት የት ነው የሚደረግ ካልን በቤተክርስቲያን የሚደረግ የህብረት ጸሎት ነው። ካህናት በሰዓታት፣ ሊቃውንት በማህሌት፣ እንዲሁም ካህናት ደግሞ በኪዳንና በቅዳሴ ጊዜ የሚጸለይ ጸሎት ዋናው ትልቁ የቤተክርስቲያን ስርዓት ነው። ለዚህ ደግሞ ሐዋርያት ማቴዎስ፣ ሉቃስ ወንጌል ምዕራፍ 24 ላይ ስንመለከተው በቤተክርስቲያን አዘውትረው ይጸልዩ እንደነበሩ መጽሐፍት ይነግረናል። ለአድማጮች ለምእመናን እስኪ ቢያነቡላቸው ደስ ይላል።
እሺ፣ መልካም።
ሉቃስ ወንጌል ምዕራፍ 24 ቁጥር 49 እስከ መጨረሻ ያለ።
እሺ፣ የሉቃስ ወንጌል ምዕራፍ 24 ቁጥር 49፣ እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ ይላል።
ቀጥሎ እስኪ።
እስከ ቢታንያም ወደ ውጭ አወጣቸው። እጁንም አንስቶ በላያቸውም ጭኖ ባረካቸው። እየባረካቸውም ራቃቸው፣ ወደ ሰማይም አረገ። እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። በቤተ መቅደስም ዘወትር እግዚአብሔርን እያመሰገኑና እያገለገሉ ኖሩ ይላል።
ዋናው ሚስጥሩ ይህን ነው። የስርዓት ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተራራው ገዳሙን የወጣ ጸሎት ያስተምራቸው እንደነበረ፣ እሱ ከሰማይ ከነሱ ከተለየ በኋላም ሚለን ያለ ምንድን ነው? ዘወትር ጌታ ከነሱ ከተለየ ሰዓት ጀምሮ ቀጥታ በቤተ መቅደስ ጸንቶ ነው። ወነበሩ ዘልፈ በቤተ መቅደስ እንዘ ይባርኩ ለእግዚአብሔር፣ ለእግዚአብሔር ያመሰገኑት፣ ለእግዚአብሔር በጸሎት የጠየቁት እዛ ቤተ መቅደስ ጸንተው እንደነበሩት ቤተክርስቲያናችን አንድ የጸሎት ስርዓት አምልኮ በቤተክርስቲያን መሆን እንዳለበት በዚህ በሉቃስ ወንጌል እናየዋለን። ይህም ብቻም አይደለም። የቤተክርስቲያናችን ከ81ዱ መጻሕፍት አንዱ መጽሐፈ ሲኖዶስ ነው። መጽሐፈ ሲኖዶስ፣ መጽሐፈ ዲድስቅልያ፣ መጽሐፈ ቀሌምንጦስ የሚባሉ እነዚህ የቀኖና መጻሕፍት ወይም አፖክሪፋ የምንላቸው ቤተክርስቲያናችን በመጽሐፈ ሲኖዶስ ሐዋርያት ከቅድስቲቱ ሀገር ከኢየሩሳሌም ተሰብስበው የት መጸለይ እንዳለብን እንዲህ ይላሉ። ሁል ጊዜ የእግዚአብሔር መንፈስ በማይለይባት ቦታ በቤተ ክርስቲያን ሆኖ ሁሉ ምእመናን በቤተ ክርስቲያን ሂዶ መጸለይ እንዳለበት ሐዋርያት በሲኖዶስ መጽሐፋቸው አንቀጽ 47 ላይ አስቀምጦልናል። ስለዚህ ነው ሁል ጊዜ ወደ ቤተክርስቲያን ምነብሃ ያልነ በቤተክርስቲያናችን በኋላ እናየዋለን። በፍትሐ ነገሥትም 318 ርቱዓነ ሃይማኖትም ጠዋትና ከሰባቱ የጸሎት ጊዜያት ጠዋትና ማታ በቤተክርስቲያን መጸለይ እንዳለብን፣ በይበልጥ ደግሞ እሁድ ቀን በቤተክርስቲያን መጸለይ እንዳለብን ይህንን ነገር ይነግረናል። ስለዚህ የመጀመሪያ በቤተክርስቲያን የሚደረግ ስርዓተ ሰዓታት፣ ቅዳሴ፣ ማህሌቱን፣ ይህን ሁሉ ጸሎት በቤተክርስቲያን የሚደረግ የህብረት ቤተክርስቲያን የምንጸልየው ጸሎት ነው። ሁለተኛ ደግሞ የቤተሰብ ጸሎት አለ። የቤተሰብ ጸሎት ሁልጊዜም ቤተሰብ አባትና እናት ሆነው ልጆቻቸውን ሰብስበው የጸሎት ጊዜ እንደነበረባቸው በግብረ ሐዋርያት ምዕራፍ 10 ቁጥር 2 ላይ ይህ በማን ነው የምናየው? በቆርኔሌዎስ። ቆርኔሌዎስ ከቤተሰቦቹ ጋር ሆኖ ስርዓተ አምልኮ፣ ስርዓተ ጸሎት ይፈጽም እንደነበረ ይህንን ሁለተኛ ነው። በሶስተኛው ደረጃ የማህበር ጸሎት ነው። የማህበር ጸሎት ብዙ ጊዜ ሐዋርያት ሲሰበሰቡ የስራቸው መጀመሪያ ጸሎት ስለነበረ በጸሎት ይሰሩት እንደነበረ በግብረ ሐዋርያት ምዕራፍ 1 ቁጥር 14 ላይ እስኪ ቢያነቡላቸው።
እሺ፣ መልካም። እንግዲህ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ያለውን በእግዚአብሔር ስም አነበዋለሁ። እንዲህ ይላል። ከቁጥር 13 እጀምረዋለሁ። ወደ ማደሪያቸውም በደረሱ ጊዜ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ ማቴዎስ፣ በርተሎሜዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ልጅ ይሁዳም ወደሚኖሩበት ሰገነት ወጡ። እነዚህ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድነት ለጸሎት ይተጉ ነበር ይላል።
አዎ፣ እነዚህ 120 ቤተሰብ የሚባሉ ናቸው። ሁል ጊዜ በዋሉበት ባደሩበት ጊዜ ከበሉ በኋላ ጸሎት ያደርጋሉ፣ ሲተኙ ጸሎት ያደርጋሉ። ስለዚህ 120 ቤተሰብ ተሰብስበው በአንድ ላይ ለጸሎት ይተጉ እንደነበሩ ሶስተኛ በማህበር የሚደረግ ጸሎት እንደሆነ ቤተክርስቲያናችን ይህን ታስተምረናለች። በአራተኛ ደረጃ ደግሞ ፍትሐ ነገሥት እንደሚነግረን አንቀጽ 14 የባህታውያን ጸሎት፣ ባህታውያንም ድምፀ አራዊት፣ ግርማ ሌሊት ይህን ሁሉ ነገር ታግሰው ብርዱን ፀሐዩን ሲፈራረቅባቸው ይህንን ሁሉ ነገር የዓለምን ነገር የዓለምና ዓለምን ነገርን ጥለው ወደ ቤተክርስቲያን ስለገቡ ወይ ደግሞ ወደ እግዚአብሔር ስለ ሕይወታቸው ስለሰጡ በህብረት ሆኖ ስለ ዓለምና ስለ ሀገር፣ ስለ ክርስቲያን፣ ስለ አሕዛብ፣ ስለ ሁሉ ነገር አብረው እንደሚጸልዩት በዚህ በፍትሐ ነገሥት እናገኘዋለን። ሌላ ደግሞ የካህናት ጸሎት ነው። የካህናት ጸሎት አስተብቅዖት አለ። ይሄ ደግሞ በፍትሐ ነገሥት 14 አንቀጽ ቁጥር 544 እናገኘዋለን። ካህናት ደግሞ ተሰብስበው ካህናትና ምዕመናን የሰርክ ፕሮግራም ይሆን የሰርክ ጸሎት አለ። የነግህ ኪዳን ዘነግህ መስዋዕት ዘሰርክ ነው የሚለው። በነግህ ኪዳን አብረው ይጸልያሉ። እንደገና ደግሞ ለሰርክ ደግሞ የሰርክ ጸሎት ያደርሳሉ። ሌላ የአዋጅ ጸሎት ነው። የአዋጅ ጸሎት ሁላቸው ነቢያት ሲመጡ መከራ በመጣ ሰዓት፣ ረሃብ፣ ቸነፈር ሲመጣ፣ እንዲሁም ደግሞ የሀገር ሰላም ማጣት ሲመጣ ቤተክርስቲያናችን ሁል ጊዜ ጸሎት ታዛለች። አሁንም ብፁዓን ሊቃነ ጳጳሳቶቻችን ጸሎት ሀገሯ የሰላም መረጋጋት ስታጣ ጊዜ ጸሎት ያውጃሉ።
ታውጃለች ማለት ነው።
አሁን በዚህ ቅርብ ጊዜም ብዙ ጊዜ አባቶቻችን ጸሎት ለሀገሯ ለቤተክርስቲያን ሁሉ እያዘዙ ነው። ስለዚህ በፍትሐ ነገሥትም የአዋጅ ጸሎት እንዳለ በኢዩኤል ምዕራፍ 1 ቁጥር 14 ላይ ብንመለከተው ይሄ በቂ ሆኖ ይሰማኛል።
መልካም እንግዲህ ተመልካቾቻችን ከመጽሐፍ ቅዱስ ላይ የአዋጅ ጾምና ጸሎት መኖሩን ከደቂቀ ነቢያት አንዱ የሆነው ነቢዩ ኢዩኤል የተናገረውን በእግዚአብሔር ስም አነባዋለሁ። ምዕራፍ 1 ቁጥር 14 ጾምን ቀድሱ ምዕላንም አውጁ፣ ሽማግሌዎቹንና በምድር የሚኖሩትን ሁሉ ወደ አምላካችን ወደ እግዚአብሔር ሰብስቡ፣ ወደ እግዚአብሔርም በአንድነት ጩሁ ይላል።
ትክክል። ይህ ነው እቲ ዋናው መሰረታዊ እንትን። በሀገር ቸነፈር ሊመጣ ይችላል፣ ረሃብ ሊመጣ ይችላል፣ በሽታ ሊመጣ ይችላል፣ እንዲሁም ደግሞ የሰላም ማጣት ይችላል። የዚህ ሁሉ ነገር መፍትሄው ጸሎት ነው። ጸሎት ከእግዚአብሔር ጋር መነጋገር ነው እንዳልነው ቅድም ነቢያት ሁላቸው እየተነሱ ቀድሱ ጾመ ወስብኩ ምህላ፣ ጾም አውጁ ምህላም ያዙ ያሉ ሲሰብኩ እንደነበሩ ሊቃውንትና ሽማግሌ ሕፃናት ሁሉ ተሰብስቦ የሚጸለይበት ጸሎት ከሰባቱ የጸሎት ስርዓት አንድ ይህ ነው። ይህን ደግሞ እነ ዮናስ እናያቸዋለን። እነ ዮናስም ለነነዌ ሰዎች ያለፍነው ማለት ነው፣ ያለፍነው የነነዌ ጾም እሱም ላይ ስንመለከተው ዮናስ እግዚአብሔር ወደ ነነዌ ሰዎች ሂዶ ጸሎት እንዲያደርጉ ጾም እንዲያውጁ እንደነገራቸው ሁላቸው ነቢያት ስለ ጾምና ስለ ጸሎት ያልሰበከ ነቢይ የለም። ስለ ጸሎት የማይጸልይ ነቢይ ከሆነ ነቢይ አይደለም። የማይጸልይ ሐዋርያ ከሆነ ሐዋርያ አይደለም። ሌላ ማለት ነው፣ ሐሳዊ ነቢይ ነው ወይ ደግሞ ሌላ መልእክተኛ ነው። ስለዚህ ጾምና ጸሎት የአዋጅም ነው። በአዋጅ በተሰጠው ሰባቱ የጸሎት ጊዜ አለ። እዛም የወጣናን የማዕከላውያን አለ፣ በኋላ እናየዋለን። ግን ከዚህ ውጭ ደግሞ በአዋጅ ብፁዓን ሊቃነ ጳጳሳት ፓትርያርኮች ያዘዙት የአዋጅ ጾም ደግሞ ድንገት ከዚህ ሰዓት ጀምሮ ከዚህ ዕለት ጀምሮ ይህን ጸሎት ይጸለይ፣ ይህንን ምህላ ያዝ። ምህላ በእውነት ምእመናን እያለቀሱ የሚጸልዩበት ስለሆነ አሁንም ቤተክርስቲያናችን ሀገራችን ምህላ አዘውትራ እንደምትይዝ ከድሮ ጀምሮ አሁንም ምህላ እንደሚያስፈልግ ቤተክርስቲያናችን ይህንን ታስተምረናለች። ዋናው ደግሞ ሰው የግሉ ጸሎት ያስፈልገዋል። የህብረት ጸሎት ጠቃሚ ነው። ከአንዱ ጸሎት የአንዱ ጸሎት ሊሻል ይችላል። ከኔ የልብ ንጽህና የአንዱ የልብ ንጽህና ሊበልጥ ይችላል። በህብረት የምታደርገው ጸሎት ለዛ ለቅዱስ የሚወርደው ጸሎት በረከት ረድኤት ለአንተም ሊወርድ ይችላል። ስለዚህ ሰዎች ግን በህብረት ብቻ ሳይሆን በግላቸው መጸለይ እንዳለባቸው፣ ይህ ደግሞ የግል ጸሎት እንዳለ ማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ እናገኘዋለን ማለት ነው። ስለዚህ በሰባት ነው ከፍለ ነው ያለን። የግል ጸሎት አለ። የግል ጸሎት ሲሆን ግን እንዴት ይጸለያል? አብረን እናየዋለን።
መልካም እንግዲህ ተመልካቾቻችን የምትከታተሉት ከስርዓተ ቤተክርስቲያን መርሃ ግብራችን ስርዓተ አምልኮ ውስጥ ስርዓተ ጸሎት ነው። ከጥቂት ደቂቃ በኋላ ተመልሰን እንመጣለን። ከእኛ ጋር ቆዩ። ተመልካቾቻችን ይህ የምትከታተሉት ከስርዓተ ቤተ ክርስቲያን መካከል አንዱ የሆነው ስርዓተ አምልኮ ውስጥ የሚጠቃልለው ስርዓተ ጸሎት ነው። በዚህ በስርዓተ ጸሎት ዙሪያ ላይ እየተወያየን ነው። ተመልካቾቻችን ተመልሰን መጥተናል። እንግዲህ የጸሎት ትርጉምና አይነቶች እንዲሁም ደግሞ የት ቦታ መጸለይ እንደሚገባን በስፋት መጋቢ ሐዲስ አብራርተውልናል። አሁን ቀጥሎ ደግሞ የምንጠይቆት መጽሐፍ ቅዱሳዊ የሆነ ጥያቄ አለ። በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ እንዲህ የሚል ቃል አለ። አንቀጸ ጸሎት በምትጸልዩበት ጊዜ እንደ ግብዞች አትሁኑ፣ እነርሱ ለሰው ይታዩ ዘንድ በምኩራብና በአደባባይ መቆምንና መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን በምትጸልይበት ጊዜ ወደ ቤትህ ግባ፣ ደጅህንም ዘግተህ በስውር ወደ አባትህ ጸልይ። በስውር የሚያይ አባትህም በግልጥ ዋጋህን ይሰጥሃል ይላል። እንግዲህ አሁን የት መጸለይ እንዳለብን፣ የግል ጸሎት እንዳለ፣ የማህበር ጸሎት እንዳለ ተመልክተናል። አንዳንዶች ይህንን ቃለ እግዚአብሔር ካለመረዳት የተነሳ በዚህ ዙሪያ ላይ አንዳንድ ተገቢ ያልሆነ ትርጉም ይሰጣሉና እስኪ ይህ ማለት ምን ማለት ነው? በዚህ በአንቀጸ ጸሎት ላይ ለምንድን ነው ይህንን ጌታ የተናገረው? ሊናገርስ ሊገልጥስ የፈለገው ነገር ምንድን ነው? እስኪ አብራሩልን።
ይህንን ቃል የሚነግረን ያለ ምንድን ነው? ስትጸልዩስ እንደ አሕዛብ አትሁኑ፣ እንደ ግብዞች አትሁኑ። አሕዛብና ግብዞች ምንድን ነው? እንዴት ነው የሚጸልዩ ካልነ መጻሕፍት ስንመለከት ትርጓሜውን ሲያብራራልን ከጎዳና ከአስፋልት ላይ መኪና ሌላ ነገር ከሚተላለፍበት ከዛ ቆሞ እጃቸውን ዘርግቶ የመጸለይ ባህል አለ። ይህ የአሕዛብ የግብዞች ነው። እንደገና ደግሞ ሰው እንዲያይልህ ተብሎ ሆን ተብሎ ሰዎች እንዲያዩልህ እግዚአብሔር ያ በሰማያት የሚኖረው እግዚአብሔር አምላክ እንዲያይልህ ሳይሆን ሰዎች እንዲያዩልህ ተብሎ ከተመሳቀለ መንገድ መተርጉማን ይህን ምንድን ነው ያሉት? በቤተክርስቲያናችን የጸሎት ቤት አለ፣ የስጋውና ደሙ መቀበያ አለ፣ የክርስትና የምንነሳበት አለ፣ ይህ የራሱ ይሆናል። አውደ ምሕረትም አለ የስብከት። ስለዚህ እዚህ አውደ ምሕረት ምዕመናን እየተማሩ ሳሉ ከአውደ ምሕረት መካከል አንድ ምዕመን ቆሞ መጽሐፉን ዘርግቶ ሲጸልይ ይህንን የግብዞች ነው ይባላል። የመጸለያ ቦታ ግን ስላለ ከመጸለያ ቦታ ሆኖ መጸለይ ይገባል እንጂ በግል በቤተክርስቲያናችን የሚጸለይ ጸሎት ውዳሴ ከንቱም አይደለም። በቤተክርስቲያናችን እንድንጸልይ ቅድም መጻሕፍቶቻችን አይተናል። በቤተክርስቲያናችን መጸለይ ግብዝነት አይደለም፣ ውዳሴ ከንቱም አይደለም። ግን አንድ አውደ ምሕረት ላይ ምዕመናን የተማሩ ከአውደ ምሕረት መካከል ሆነ መጸለይ ምዕመናን ሁሉ እያየ ምዕመናን የተማሩ አንተ መጸለይ ይህ ግብዝነት ነው። ዘወር ብለህ በስተ ቤተልሔም ይሁን በስተ ቅዱስ ይሁን ቅኔ ማህሌት ይሁን በዘወር ብለህ ሰዎች በማያዩ ሰዓት ሆነህ መጸለይ። ግን ያሆነ በቤተክርስቲያን የሚጸለይ ጸሎት ውዳሴ ከንቱ አይሆንም። የራሱ የሆነ ስርዓት አለው። ሴቶች የራሳቸው መቆሚያ አለ፣ የካህናት መቆሚያ አለ፣ አንቀጸ ካህናት አለ፣ አንቀጸ አንስት አለ፣ አንቀጸ እደው አለ። ስለዚህ ምቋሙ ለአንስት ለባሕቲቶን ወምጽላዩ ለአንስት ለባሕቲቶን ቤተ ክርስቲያን ለሁለት ከፍላ ማለት ከፍላ ስንል በመጋረጃ።
አሁን በዚህ አንቀጸ ጸሎት ላይ ወንጌላዊ ቅዱስ ማቴዎስም ቅዱስ ሉቃስም ጽፎታል። በሉቃስ 11 2 እስከ 9 ላይ እስከ 4 ላይም ይህ ቃል ተጽፎ ይገኛል። እነሱ ዋጋቸውን ተቀብለዋል ይላቸዋል ግብዞችን። ቅድም እንዳሉት ሶበ ትጼልዩ ኢትኩኑ ከመ መደልዋን፣ እንደ ግብዞች አትሆኑ ስትጸልዩ የሚለውን ሰፋ አድርገው አብራርተውልናል። አንተ ግን ይላል፣ አንተ ግን በምትጸልይበት ጊዜ ወደ ቤትህ ግባ፣ ደጅህንም ዘግተህ በስውር ወዳለው ወደ አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ዋጋህን ይሰጥሃል ይላል። እንዲያው ይህንን
አዎ፣ ቅዱስ ወንጌል ይህንን ነገር ያለው የግል ጸሎት ነው። የማህበር ጸሎት ቅድም አይተናል። ሐዋርያት ተሰብስበው አንድ ላይ ሆነው በአንድ ልብ በአንድ ቃል ሆነው ለእግዚአብሔር ይለምኑት እንደነበሩ አይተናል። ይህን ግን የግልህ ጸሎት ነው። ቤተክርስቲያናችን ይህን እንኳ አውቃ ናት። ከሰባቱ የጸሎት ጊዜያት ሁለቱ ጠዋትና ማታ ቤተክርስቲያን ሂደህ እንድታደርስ፣ አምስቱ ግን በቤት ሆነህ ስትጸልይ ግን ሰዎች እንዲያዩ አይደለም፣ አደባባይ ላይ ወጥተህ አይደለም፣ አስፋልት ላይ ቁመህ አይደለም። ቤትህን ገብተህ ቤትህን ዘግተህ በንጹህ ልቦና በነቂያ ሕሊና ሆነህ በስውር ለሚያይህ እግዚአብሔር አምላክህ ከእሱ ጋር መነጋገር አለብህ ለማለት ነው። እንደ ፈሪሳውያን ወይ ደግሞ አሕዛብም ስናያቸው እንደዚህ ነው። በቃ የተለየ ልብስ ለብሰው ከጎዳና ሰዎች እንዲያዩዋቸው፣ ይህ የግብዞች የተባለ ለነዚህ ነው።
ለተርእዮ ማለት ነው።
ለተርእዮ የሚያደርጉት እንጂ ዋናው ጸሎት ደግሞ ምንድን ነው? ጸሎት ብቻም በቂም አይደለም። ዮሐንስ አፈወርቅ ስለ ጸሎት ሲያብራራልን ምንድን ነው ያለ? ጸሎት ስታደርግ ጾም አትርሳ ይላል። ከጸሎት ጋር ጾምም አለ።
እንደገና ስግደት ስትሰግድ ደግሞ ምጽዋት አዘውትር። ከስግደት ምጽዋት መያዝ አለብህ። እንደገና ደግሞ ሃይማኖት ካለህ ደግሞ ፍቅር ያዝ። እነዚህን ስድስቱ መሰረታዊ የክርስትና መሰረታዊ ነገሮች እነዚህ ናቸው። ጾም አለ፣ ከጾም ጋር ጸሎት ያስፈልጋል። ስግደት አለ፣ ከስግደት ጋር ምጽዋት ያስፈልጋል። ሃይማኖት አለ፣ ከሃይማኖት ጋር ፍቅር ያስፈልጋል። ስለዚህ እነዚህ ስድስቱ ጋር ይዘህ ነው። እነዚህም ስንጸልይ ደግሞ እንዴት ነው ካልነ በነቂሐ ሕሊና፣ አዎ፣ በሰቂለ ሕሊና፣ በነቂሐ ልቦና። አዎ፣ በሰቂለ ሕሊና፣ ሕሊናህን ወደ ላይ ሰቅለህ፣ እዚህ ላይ ጸሎት እያደረግን ሕሊናችን ሌላ የሚሄድ ከሆነ የሌላ ነገር ነው። ስለዚህ ጸሎት ስንጸልይ የራሱ የቻለ አለ። እንዴት ማለት አድርገን መጸለይ ያለ አንዳንድ ምዕመናን የሚጠይቁት አለ። ጮህ ብለን ነው መጸለይ ያለብን ወይስ በአርምሞ? ጸሎት እንደ ላይብረሪ አይደለም። እንደ ቤተ መጻሕፍት አፍህን ዘግተህ ከንፈርህን ሳታንቀሳቅስ አይደለም። ምንድን ነው? ጸሎት ስታደርግ ጆሮህን መስማት አለበት። ሌሎች ሰዎች ግን እንዳትረብሽ ደግሞ ጥንቃቄ ያስፈልግሃል። ለዚህ ነው የቤተክርስቲያናችን ሊቃውንት በምትጸልይበት ጊዜ ሕዋሳትህን ሰብስብ። አዎ፣ ሕዋሳትህን መሰብሰብ አለብህ። እግርህ ወደ ሌላ መሄድ መራመድ የለበትም። ዓይንህ ወደ ሌላ መላክ የለብህም። ሕሊናህን ወደ ሌላ መሄድ፣ ጆሮን ሌላ ነገር ለማዳመጥ መሰብሰብ የለበትም። የእግዚአብሔር ቃል ምን ይለኛል ብለህ መሰብሰብ ነው ያለብህ።
ደጅን ዝጋ ማለት ያ ነው።
አዎ፣ ለዚህ ነው።
ሰብስብ።
አዎ፣ እንደገና ደግሞ ሊቃውንት ምን ብሎታል? አንድምታው ትርጓሜው ስንመለከተው እዚህ ምዕራፍ ላይ ብዙ አትጩህ፣ ለጆሮህ ብቻ አሰማ ይልና ኢትክላህ በሕቁ አላ ዘምር በመጠን። ኢትክላህ በሕቁ፣ ያለ መጠን አትጩህ፣ ታዲያ ዘምር በመጠን። አባቶቻችን ለምግብ ብቻ ሳይሆን ለምስጋና እንኳን በመጠን ይሁን ብለዋል። ስለዚህ ከመ ኢይዘንግዑ አኀው። አዎ፣ ወንድሞች ካንተ አካባቢ ያለ ቤተክርስቲያን ላይ ሆኖ አንዳንድ ሰዎች በገር ልቦና ሊሆን ይችላል፣ ያለ ተንኮል ጮህ ብሎ ይጸልያሉ። ግን በዚህ ላይ ያለ አንተ ውዳሴ ማርያም ስትደግም ያንን ዳዊት እየደገመ ሊሆን ይችላል። ስለዚህ አንደበትህ ለጆሮህን ብቻ ማሰማት አለበት እንጂ ሰው የሚበጠብጥ ጸሎትን መጸለይ የለብን። ሌላ ደግሞ እዚህ ላይ ደግሞ መዘንጋት የሌለብን ደግሞ ቅዳሴ የተቀደሰ ሳለ ሌላ ጸሎት፣ የግል ጸሎት መጸለይ፣ ይህንን ምንድን ያሉት ሊቃውንት ከፀሐይ ላይ ሻማ ማብራት ነው። የቅዳሴ ጸሎት ፀሐይ ነው። ስለዚህ ቅዳሴ የተቀደሰ፣ ኪዳን እየተደረሰ የግልህን መጽሐፍ ዘርግተህ መጸለይ ማለት ከፀሐይ ላይ ሻማ ማብራት ነው። ስለዚህ
ያ ራሱ ግብዝነት ነው ማለት ነው።
ይህ ራሱ ግብዝነት ነው።
ምክንያቱም የቅዳሴን ጸሎት የሚያክል የለም። ይሄ እውነት ነው። ምክንያቱም ስጋው ደግሞ የሚፈተትበት፣ እግዚአብሔርን አምልኮት የምንፈጽምበት ታላቅ ጸሎት ነውና ከዚህ የተነሳ ዳዊትም ሆነ ውዳሴ ማርያም የተለያየ ጸሎቶችን በቅዳሴ መሃል ላይ መጸለይ እንደማይገባ ነው።
ይህንን አይገባም። ለምንድን ነው? ያንን የህብረት ጸሎት ነው። ከአንተ የበለጡ ቅዱሳን እዚች ጸሎት ላይ ተሳትፈዋል። ስለዚህ ለእነሱ የሚወርድ ጸሎት ለአንተም እንደሚተርፍ ማወቅ አለብህ። ስለዚህ ከቅዳሴ የበለጠ ጸሎት ስለሌለ፣ ከኪዳን የበለጠ ጸሎት ስለሌለ የግል ጸሎት ወይም አስቀድመህ መጸለይ ያለብህ ወይ ደግሞ ከቅዳሴ በኋላ መጸለይ እንዳለብህ ነው ሊቃውንትና አባቶቻችን የሚነግሩን ያሉ።
መርሃ ግብራችን ይህን ይመስላል። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ጋር እንድትሆኑ እየጋበዝን በእኛ በኩል መልካም ቆይታ።